ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን እንደምን አላችሁ? እነሆ በወቅታዊ ዝግጅታችን ተገናኝተናል። በዛሬው ዝግጅታችን አርበኛ አስረስ ማረን ጋብዘናል። አብራችሁ እንድትቆዩ በሌማና እየጋብዛችኋለሁኝ። በተለያዩ ጉዳዮች ላይ ጥያቄዎችን ከኢትዮ ኒውስ እናነሳለን። በድጋሚ አብራችሁን ሁኑ። ጤና ይስጥልኝ አርበኛ አስረስ ማረ ዳምጤ።
ጤና ይስጥልን።
ስለተገናኘን ደስ ብሎኛል። እንግዲህ በወቅታዊ ጉዳዮች ላይ ጥያቄዎችን እናነሳለን። እንደ መጀመሪያ ግን አሁን ባላችሁበት ቀጠና በወቅታዊ ጉዳይ ላይ ያሉ መረጃዎችን በማካፈል እንድንጀምር ነው ያሰብኩትኝ። በተለይ ከሰሞኑ ባህር ዳርና ደብረ ማርቆስን የመሳሰሉ ትልልቅ ከተሞችን ጨምሮ ያከናወናችኋቸው ወታደራዊ ምንድነው ኦፕሬሽኖች ወይም ደግሞ እርምጃዎች እንዳሉ እየተመለከትን ነበረ። እሱንና አጠቃላይ አሁን ያለውን መረጃ በተመለከተ ለተመልካቾቻችን መረጃዎችን እናድርስ እስኪ። የሰራዊት ምረቃም እንደዚሁ በትናንትናው ዕለት እያየን ነበረ። እንዴት ይገለጻል አሁን ያላችሁ ወቅታዊ ቁመና በፖለቲካና በወታደራዊ?
አመሰግናለሁ። እንግዲህ ያው በተለያየ መንገድ በአድማጩም እናንተም እንደምታውቁት ለአንድም ቀን ተጋድሎ ተቋርጦ አያውቅም። አመራሩን የመደምሰስ ሙከራ ካከሸፍንበት ጊዜ ጀምሮ በመልሶ ማጥቃትና ሙሉ በሙሉ ወደ ማጥቃት በመግባት በበርካታ ቦታዎች ድሎችን ስናገኝ የቆየን መሆኑ ይታወቃል። በተለይም ደግሞ በማቻከል አማኑኤል፣ በደንበጫ፣ በደጋዳሞት እና በሌሎችም አካባቢዎች ከፍተኛ ቁጥር ያላቸው የቡድንና የነፍስ ወከፍ መሳሪያዎችን፣ ተተኳሾችን፣ ወታደራዊ ቁሳቁሶችን ስናገኝና ምርኮዎችንም የአገዛዙን ሰራዊትም በምርኮ ስንይዝ ከፊሉንም ስንደመስስ የቆየን መሆኑ ይታወቃል። ይህ ትግል ከጀመረበት ጊዜ ጀምሮ ሰራዊታችን በሽምቅ ትግል የሚደረጉትን ዋና ዋና መደበኛ የውጊያ ስልቶች ይጠቀማል። አንደኛው conventional war ወይም ደግሞ እንደው በባህሪው የሽምቅ ትግል የምናደርግ ቢሆንም በተግባር ግን በቀጥታ ሰዓታትን የወሰደ፣ አንዳንዴ ሙሉ ቀንን የሚወሰደ፣ 2-3 ቀናትን የሚወሰደ መደበኛ ውጊያዎች ይደረጋሉ። ከዛ ባሻገር የደፈጣ ውጊያዎች ይደረጋሉ። ከዚህ ጎን ለጎን በሰርጎ ገብ ወይም ደግሞ የቅጣት የሚባሉ እርምጃዎችን እንወስዳለን። በተለይ የቅጣት እርምጃዎች የሚወሰዱት ትላልቅ ከተሞች ላይ የጠላት የኃይል ስምሪት ከፍተኛ በሆነበት ሁኔታ ደፈጣና conventional ውጊያዎችን ማድረግ አንድም ህዝቡን ለአደጋ የሚዳርግ በሆነ ጊዜ፣ ሁለትም ለኦፕሬሽን ለማድረግ ለሰራዊታችን ምቹ ባልሆነ ጊዜ የምንወስዳቸው የውጊያ ስልቶች ናቸው። በዚህ መሰረት ደብረ ማርቆስ እና ባህር ዳር እና ሌሎቹም ከተሞች በየዕለቱ የሚከናወኑ ስራዎች ናቸው። እነኚህ የቅጣት እርምጃዎች የአገዛዙን የመረጃና ደህንነት ሰዎች፣ የአገዛዙን የወታደራዊ መኮንኖች እና ቁልፍ ካድሬዎችን target ተደርጎ በሰራዊቱ በጠላት ሰራዊት ስምሪት ላይ እና እንቅስቃሴ ላይ ከፍተኛ ተጽዕኖ ሊፈጥሩ የሚችሉ በቡድን ሁለት ሶስት የሆኑ ግለሰቦች ወይም ደግሞ በተናጠል የሚደረጉ እርምጃዎች ናቸው። እነኚህ ሶስቱ የውጊያ ስልቶቻችን በመደበኛ የምናደርገው፣ በደፈጣ የሚደረገው እና በቅጣት ስልት የሚደረጉ ውጊያዎች በእጃችን በሰራነው ቴክኖሎጂ ታግዘው የሚደረጉ ናቸው። በእጃችን በምናመርታቸው ፈንጂዎች እና የአጭር ርቀት ተተኳሽ መሳሪያዎች ተጠቅመን ቴክኖሎጂንም አሳድገን በዘሪሁን 13 ፕሮጀክታችን የምንተገብራቸው አሉ። ከዚህ ጎን ለጎን የተለመደውና ይህ ጦርነት በይፋ ከመጀመሩ አስቀድመን አቅደን እናስበንበት የጀመርነው የስልጠናና የ mobilization ስራ እንደቀጠለ ነው ያለው። በዚህ ሳምንት ብቻ ሶስት የተለያዩ ቦታዎች ላይ professional ሰራዊት አስመርቀናል። አሁን ላይ የምናስመርቀው ሰራዊት በትንሹ ለ6 ለ7 ወራት የሰለጠኑ፣ በኮማንዶ ደረጃ የተመረቁ ብቻ ሳይሆን በቀጥታ ትጥቅ ይዘው ውጊያውን እና ሰራዊቱን የሚቀላቀሉ አባሎችን እያፈራን ነው። ይህንን በጃዊ አካባቢ እንዲሁ በሁለተኛ ክፍለ ጦር መዝገቡ ዋለልኝ ብሪጌድ እና በሰባተኛ ክፍለ ጦር ተድላጓሉ ብሪጌድ በዚህ በትናንትናው ዕለት በተመሳሳይ ሰዓት የተመረቁ የሰራዊት አባላቶቻችን ናቸው። ይሄ ማሰልጠን እና አዳዲስ ወታደራዊ ኃይል ማብቃት እና ማሰማራት ስራችንም ተጠናክሮ ይቀጥላል። በአጠቃላይ ትግሉ በተጋጋመ ሁኔታ የቀጠለበት ወሳኝ ጊዜ ላይ ነው የምንገኘው።
አርበኛ አስረስ፣ የዘመቻ ማዕበል ጉዳይ ወደ ሚዲያ ከወጣበት ጊዜ ጀምሮ በጎጃም ቀጠና በተለይ ደግሞ ከደብረ ማርቆስ፣ ይቅርታ፣ ከሞጣ እስከ ባህር ዳር ያለውን አውራ መንገድ ሁለት በተለያዩ ጊዜያት አገዛዙ እንደዘጋቸው ከነዋሪዎቹ ለሚዲያችን ጥቆማዎች ይመጣሉ። ይሄ ምን ያህል እውነት ነው? ከሆነስ ደግሞ ይሄ የመንገድ መዝጋት ዓላማ ምንን ታሳቢ ያደረገ ነው? አገዛዙ ምን ለማሳካት ነው በእንደዚህ አይነት ሁኔታ ህብረተሰቡን ለችግር ለመዳረግ ይህንን ውሳኔ ያሳለፈው? በእናንተ በኩል ያላችሁ መረጃ ምንድን ነው?
ይህ አገዛዝ ይህንን ጦርነት ከከፈተበት ጊዜና ከዛም ትንሽ ቀደም ብሎ በአጠቃላይ ስልጣን ላይ አብይ አህመድ ስልጣን ላይ ከወጣበት ጊዜ ጀምሮ አገሪቱ በአስቸኳይ ጊዜ አዋጅ ወይም በዚህ በ emergency ህግ ስትተዳደር የቆየች ሀገር ናት። ይሄ አሁን ላይ የአስቸኳይ ጊዜ አዋጁ ጊዜ ገደቡ ላብስ አድርጎ ከዛ በኋላ ግን ያለ አስቸኳይ ጊዜ አዋጅ ነገር ግን በአስቸኳይ ጊዜ አዋጅ ሊጣሱና ሊገደቡ የሚችሉ መብቶችን በመገደብ ሙሉ በሙሉ anarchist የሆነ ስርዓት ሆኗል። በከተሞች መደበኛ እንቅስቃሴዎች ተስተጓጉለው ነው ያሉት። ባጃጆች አይንቀሳቀሱም፣ ታክሲዎች እንደፈለገ አይንቀሳቀሱም። አንዳንዴ የሰዓት ገደብ ይቀመጣል፣ አንዳንዴ የቦታ ገደብ ይቀመጣል። ሰዎች ሰርተው እንዳይኖሩ ገበያ ቦታዎች ይከለከላሉ። አርሶ አደሮች ከገጠር ወደ ከተማ የሚያደርጉት እንቅስቃሴ ይታቀባል። ይህ ሁሉ በህገወጥ መንገድ ሲደረግ የኖረና የቆየ ነው። አገዛዙ ፖለቲካዊ ዓላማውን በኃይል እና ህዝብን በማስጨነቅ terrorize በማድረግ ለማሳካት ነው ከፍተኛውን ጥረት እያደረገ ያለው። ይሄኛው መንገድ መዝጋቱም የዛ ቀውስ አካል ተደርጎ የሚወሰድ ነው። በነገራችን ላይ የመጀመሪያው መንገድ አይደለም። አሁን ከአዲስ አበባ በሞጣ ባህር ዳር እና ከባህር ዳር በሞጣ አዲስ አበባ የሚሄደውን highway ወይም ትልቁን የሀገሪቱን ከትልቆቹ የሀገሪቱ መንገዶች መካከል አንደኛው የሆነውን የመዝጋት የተዘጋው ካለፉት ከተዘጋ ዛሬ አምስተኛ ቀኑን ይዟል። ከዚህ በፊት ለ5 ወራት የተዘጋው ወሎንና ጎጃምን በብቸኝነት የሚያገናኘው ከደሴ በመካነ ሰላም ባህር ዳር ወይም ደግሞ ከባህር ዳር በመርጦ ለማርያም መካነ ሰላም ኮምቦልቻ የሚሄደውን ትልቁን መንገድ ከተዘጋ 5 ወራት ሆኖታል። ሁሉንም ድርጊቶች ይሄ እንግዲህ ሁለተኛው መንገድ ነው አሁን የተዘጋው። ሁሉንም የሚያደርጋቸው አገዛዙ በህዝብ ላይ እንዳነሳሁት ሽብር ለመፍጠርና በተለይ ደግሞ ጠንከር ያለ ምት በሚገጥመው ጊዜ ቁጭቱንና እልሁን እንዲሁም በቀሉን ማህበረሰቡ ላይ ለመወጣት በአጠቃላይ ኃላፊነት የማይሰማው የማህበረሰቡ መስተጋብር፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴው መስተጓጎሉ ፈጽሞ ኃላፊነት የማይሰማው አገዛዝ መሆኑ ነው። በአጠቃላይ የሽብር ድርጊቱ አካል ተደርጎ ሊወሰድ የሚችል ነው። ነገ ደግሞ የትኛውን መንገድ እንደሚዘጋ የትኛውን ምን እንደሚያደርግ አይታወቅም። ይሄ ጦርነት በዓለም ላይ ከተደረጉ የትጥቅ ትግል ጦርነቶች ትንሽ ለየት ያለ ነው። በየትኛውም ቦታ የተደረጉ ጸረ አገዛዝ የትጥቅ ትግል ተጋድሎች የቻይናውን የነማኦን ተጋድሎ ብትወስድ፣ ኢትዮጵያ ውስጥ የተደረጉትን የትጥቅ ትግል ተጋድሎችም ሆነ ሌሎችንም ብትወስድ አብዛኞቹ almost ሁሉም ማለት ይቻላል ውጊያዎች የሚደረጉት በሸማቂ ኃይልና በመንግስት ሰራዊት መካከል ነው። ይሄኛው ትግል ግን ለየት የሚያደርገው፣ ይሄኛው ጠላት ለየት የሚያደርገው የአብይ አህመድ አገዛዝ ፊት ለፊት የገጠመውን የፋኖ ሰራዊት ሳይሆን የማይመለከተውን ነፃ ህዝብ፣ ሴቶች፣ ህጻናት መድፈርን ማጎሳቆልን ስራዬ ብሎ እንደ አንድ የውጊያ ስልት የሚጠቀመው ጉዳይ ነው። መሰረተ ልማቶችን ማስተጓጎል፣ የ infrastructure ማወክ ከዚህ በፊትም በሌሎች አካባቢዎች ሲያደርገው የነበረው ነው፣ ትግራይን ጨምሮ ማለት ነው። አሁንም አጠናክሮ የቀጠለበት ነው። አጠቃላይ የውጊያ ስልታችንም ከዚህ አንጻር የተቃኘ ስለሆነ ጭምር የተወሰኑ መሰናክሎችን ፈጥሯል። ምክንያቱም እኛ የምንታገለው ለህዝብ ነው። ትግሉን የምናደርገውም ጦርነቱን የምናደርገውም በህዝብ መሀል ስለሆነ ከፍተኛ የሆነ ኃላፊነት አለብን። ህዝባችንን ከጥቃት የመጠበቅ ትልቅ ታሪካዊ ግዴታ ስላለብን ያንን ታሳቢ ያደረገ እንቅስቃሴ በማድረጋችን አልፎ አልፎ ማድረግ ያለብንን ኦፕሬሽኖች ሁሉ ሳናደርግ የምንቀርበት ሁኔታ አለ። በአገዛዙ በኩል ግን የህዝብ ደህንነትና አጠቃላይ ሁኔታ ፈጽሞ የማያሳስበው ነው። ሰራዊቱ እንደ ቅጥር ነፍሰ ገዳይ፣ እንደ mercenary ከእያንዳንዱ ግለሰብ ኪስ ገንዘብ እያወጣ ከእያንዳንዱ ነጋዴ እየወሰደ ለግል ጥቅሙ የሚያውል ነው። ከፍተኛ መኮንኑ በተለይ እግረኛው ሰራዊትም በሄደበት ሁሉ የቤት ውስጥ የሚቀመጡ በየጓዳው የሚቀመጡ አስቤዛዎችን ሳይቀር የሚዘርፍ፣ የዘረፋቸውን ነገሮች ጭኖ የሚሄድ፣ ባገኝበት ቦታ ሁሉ ከግሮሰሪዎች የአልኮል መጠጦችን አውርዶ የሚያወድም፣ የሚጠጣ፣ ቤቶችን የሚያቃጥል፣ የተሽከርካሪዎችን የግለሰብ ተሽከርካሪዎችን እህል ሳይቀር የሚያወድም በአጠቃላይ አረመኔ ሰራዊት፣ ዓላማው ምን እንደሆነ የማይታወቅ አረመኔ ሰራዊት ነው። ስለዚህ የአገዛዙ ሰራዊት ከፍተኛ መኮንኖች በጀነራል ደረጃ ያሉት ደግሞ ትላልቅ አውራ መንገዶችን በመዝጋት ህዝቡን ጭንቀት ውስጥ መክተት ነው የሚፈልጉት። በጥቅሉ አንድ አሸባሪ ድርጅት ሊፈጽም የሚችለው ድርጊት ነው። አንዱ ምክንያት ይሄ ሊሆን ይችላል። በሌላ በኩል የአገዛዙ ሰራዊት በከፍተኛ ሁኔታ ስለተመታና ከፍተኛውን የአቅም መዳከም ውስጥ ስለገባ አንድ ሸማቂ ወይም አንድ ሽፍታ ትግል ሲጀምር ሊያደርግ የሚችለውን ነገር እያደረገ ነው ያለው። እንግዲህ መንገድ መዝጋት ማለት ሽፍታ የሚፈጽመው ተግባር ነው። ይሄንን ነው እየፈጸመ ያለው። እኛ እንኳን አሁን ባለንበት ቁመና መንገዶችን ለእንቅስቃሴ ዝግ በምናደርግበት ጊዜ በይፋ በመግለጫ አሳውቀን ምክንያቱንም ግልጽ አድርገን የሚከፈትበትና የሚዘጋበትን ጊዜ በተከታታይ ለህዝብ ይፋ እያደረግን ነው ይህንን ስናደርግ የነበረው። አገዛዙ ግን ፍጹም ወደ ሽፍታነት ባህሪ የወረደ በመሆኑ ምክንያት መንገዱን ይህንን ትልቅ አውራ ጎዳና ዘግቶት ነው የሚገኘው። በዚህ ምክንያት ከፍተኛ ማህበራዊ ሁኔታዎች እየተበላሹ ነው ያሉት። ከፍተኛ ኢኮኖሚ ጉዳት እየደረሰ ነው ያለ። አትክልትና ፍራፍሬ የሚበላሹ ሌሎች ቁሳቁሶች ከቦታ ቦታ እንዳይንቀሳቀሱ ሆነዋል። ነፍሰ ጡሮች የተሻለ ሕክምና ወደ ባህር ዳር እና ሌሎች አካባቢዎች እንዳይሄዱ ሆነዋል። ከአንደኛው ቀጠና ወደ አዲስ አበባ በአውሮፕላን መጓጓዝ የሚችሉ ግለሰቦች እንዳይጓጓዙ አድርጓል። ይህንንና መሰል ከፍተኛ የሆኑ ጉዳቶችን በማህበረሰቡ ላይ እያደረሰ ነው ያለው አገዛዙ።
በጣም አመሰግናለሁኝ አርበኛ አስረስ። ከትናንት ይመስለኛል ሐምሌ 13 በአርበኛ ዘመነ ካሴ በኩል የተላለፈ ጥሪ አለ ለሚኒሻ እንዲሁም አድማ ብተናና ፖሊስ ሰራዊት ወደ ፋኖ እንድትቀላቀሉ የሚል ጥሪ። ይህን ጥሪ ስታቀርቡ መነሻችሁ የቀረበ ቢሆንም ምን ያህል ተቋማዊ ዝግጅት አላችሁ? ይሄ የቀረበው ጥሪ ተግባራዊ ተደርጎ በገፍ የሚኒሻና የፖሊስ አባላት ሊቀላቀሏችሁ ቢመጣ ተቋማዊ የሆነ ይህንን ለመቀበል የሚያስችል አሁናዊ የሆነ ቁመናችሁ ምን ይመስላል? በእርግጥም ለዚህ ጥሪ መነሻ የሆናችሁንም እንደዚሁ ብታብራራልን።
ስለ ዝግጅታችን ከመናገሬ በፊት እንግዲህ አመሰግናለሁ። ስለ ዝግጅቱ ከመናገሬ በፊት ይህን ጥሪ ማድረግ ያስፈለገበትን አንድ ሁለት ሶስት ምክንያቶች ለመዘርዘር ያክል፣ ያው የአገዛዙ ሰራዊት አንዳንዴ በቡድን አንዳንዴ በተናጥልና በግለሰብ ደረጃ የወገንን ሰራዊት እየተቀላቀለ መሆኑ ይታወቃል። ይሄ በራሱ ተነሳሽነት የሚያደርገው ነው። በአንድ በኩል ለሰራዊቱ ግንዛቤ መፍጠር በማስፈለጉ ነው። በዚህ ልክ አብዛኛው ሰው የሚረዳው ቢሆንም አብይ አህመድ የሚያደርገው ጸረ አማራ ተጋድሎ ወይም ደግሞ የአማራን ሕልውና ለማጥፋት የሚያደርገው ተጋድሎ መሆኑን በሚገባ ያልተገነዘቡ በጠላት ወገን የተሰለፈው የአድማ ብተና የሚሊሻና የፖሊስ ሰራዊት አባላት እንዲረዱት በዚህ መንገድ ኮሚኒኬት ማድረግ መግለጽ በማስፈለጉ ነው። በሌላ በኩል ደግሞ ከተቀላቀሉ በኋላ እስካሁን ሲያደርሱት በህዝብ ላይ ሲያደርሱት ለቆዩት በደል የቂም በቀል እርምጃ እንደማይወሰድባቸው ማረጋገጫ ለመስጠት ነው። ሶስተኛው ደግሞ በዘመቻ መልኩ በገፍ ሰራዊታችንን እየተቀላቀለ የኃይል ግንባታችንን የበለጠ ከፍ እያደረገ ጦርነቱን በአጭር ጊዜ መቋጨት እንድንችል ነው። እነኚህ የጠቀስናቸው የአድማ ብተና ሚሊሻና የፖሊስ ሰራዊት አባላት አብዛኞቹ almost ሁሉም ማለት ይቻላል ቤተሰቦቻቸው፣ ጓዶቻቸው ከፋኖ ሰራዊት ጋር ተቀላቅለው ውጊያ እያደረጉ ያሉ፣ በዚህ ጦርነት ምክንያት እንደ ማህበረሰብ የሚደርሰው ዳፋ በአንድም በሌላም መንገድ ጉዳቱ የማያጣቸው ግለሰቦች ናቸው። ስለዚህ ያንን አውቀው እኛን እንዲቀላቀሉ ይፈለጋል። እስካሁን በነበረው እንቅስቃሴ ውስጥ የሚመጡትን ሁሉ በመልካምና በበጎ ስናስተናግድ ነው የቆየ ነው። ይሄ እነሱን ብቻ የሚያካትት ሳይሆን የመከላከያ ሰራዊት አባላትን ከተለያየ ብሔር የተውጣጡ በአብዛኛው የኦሮሞ ብሔር ተወላጆች፣ የደቡብ ተወላጆች በየዕለቱና በየቀኑ በየብርጌዶቹ እየመጡ አቀባበል እየተደረገላቸው ወደ የቤተሰባቸው እየተሸኙ መዋጋት የሚፈልጉትና ሰራዊቱ መቀላቀል የሚፈልጉት ደግሞ ስልጠና እየሰጣቸው ከሰራዊታችን ጋር ነው ያሉት። ነገር ግን ይህንን ነገር ጠንከር ባለ ሁኔታ መቀጠል ያስፈልጋል። አሁን ላይ አብይ አህመድ የሚያደርገው እንቅስቃሴና የመጨረሻ ምርጫው የአማራን ሕዝብ እርስ በርስ ለማጋጨት ለአድማ ብተናና ለፖሊስ በተለይ መሬት እሰጣችኋለሁ በማለት የተለያየ አበልና ማታለያ መንገዶች በማቅረብ ህዝቡን እርስ በርሱ የማጨፋጨፍ ስራ እየሰራ እንደሆነ ራሱም በተለያየ መንገድ የሚናገረው ነው። ስለዚህ ያንን ተረድተው እንዲመጡ ታሳቢ ተደርጎ የተደረገ ነው። በእኛ በኩል ለእያንዳንዱ የሻለቃ አመራር ጨምሮ ለሁሉም የሰራዊታችን አባላትና አመራር በዚህ ጉዳይ ላይ መከተል ያለባቸውን አሰራርና ማድረግ ያለባቸውን አቀባበል መመሪያ ተሰጥቷል። የትኛውም የአድማ ብተና፣ የሚሊሻና የፖሊስ ሰራዊት አባል አገዛዙን ከድቶ እኛም በተቀላቀለ ጊዜ አማራጭ ተቀምጦለት በዋናነት ግን ትግሉን በመቀላቀል የታጠቀውን የጦር መሳሪያም ሆነ ይዞት የመጣውን ቁሳቁስ ሳይነካበት አባል ሆኖ በክብር እና በፍቅር እንክብካቤ ተደርጎለት በዛ መንገድ እንዲስተናገድ ሰርኩላሮች አስተላልፈናል። መመሪያ ተላልፏል በየደረጃው ላለው አመራር። ከዚህ ባሻገር በሚመጡ ጊዜ እንዳይቸገሩም ጭምር ሰራዊቱ ከሬሽኑም እያካፈለ ከሚለብሰው እያካፈለ የትግሉ አካል እንዲያደርጋቸው በቂ ዝግጅት ተደርጓል። ይህንን የሚያስተባብር ግብረ ኃይል በየክፍለ ጦሮቹ እና በየቦታው ተቋቁሞ ስራውን ቀጥሎ ነው ያለው። ስለዚህ በቂ የሆነ ዝግጅት ተደርጓል። በሚመጡበት ጊዜ ስልጠና ያስፈልጋል። እንደው አጠቃላይ የትግሉን ሁኔታ የሚረዱት ቢሆኑም በተለይ የያዝነው ትግል ምንድን ነው? ምን ይቀረናል? ምን ችግሮች አሉ? እንዴት ወደፊት እንሄዳለን? በምን አግባብ ድል እናደርጋለን? የሚሉትን መሰረታዊ ነጥቦችን የግንዛቤ ማስጨበጫ ስልጠናዎች የሚሰጡ አመራሮችም አሉ። እነኚህን ሁሉ ለማድረግ በቂ ዝግጅት ተደርጎበት የቀረበ ጥሪ ነው። በላይ በነገራችን ላይ ለእነሱ ብቻ ሳይሆን ዛሬ ምሽትም ለአገዛዙ ካድሬዎች እንዲሁ የተለየ ጥሪ ማቅረባችንን እንቀጥላለን። ካድሬዎቹም ሆነ ሌሎች እነዚህ የአድማ ብተና ሚሊሻና የፖሊስ አባላት በብሔር አማራ ሆኖ ሳለ አብይ አህመድ በአማራው ላይ የሚያደርገውን ጦርነት ተባባሪ ሆኖ በመገኘታቸው በታሪክ የሚያስጠይቃቸው አጸያፊ ተግባር መሆኑን ተረድተው እንዲቀላቀሉን በዚህ አጋጣሚም ጭምር በድጋሚ ጥሪ ማቅረብ እፈልጋለሁ። በከፍተኛ አመራር ደረጃ ያሉትንም ጭምር አንዳንዶቹን ቤተ መንግስት ከሰበሰባቸው የዱር እንስሳት ያነሰ ክብር የሚሰጣቸው ናቸው። በአመራር ደረጃ ያሉት including ክልል ፕሬዚዳንት ወይም ደግሞ በሚኒስትር ደረጃ ያሉት አብይ አህመድ ነገ ምን እንደሚወስን የማያውቁ፣ የሚያደርገው እንቅስቃሴና የሚወስናቸው አጠቃላይ ፖለቲካዊና ወታደራዊ ውሳኔዎች ላይ ምንም አይነት ተሳትፎ የሌላቸው፣ እንዲሳተፉም እድል የማይሰጣቸው ሆነው ሳለ ነገር ግን በአማራ ሕዝብ ስም እዛ ስልጣን ላይ ተቀምጠው የራሳቸውን ሕዝብ ከማጥፋት እንዲታቀቡና ተቀላቅለው ታሪካቸውን እንዲያድሱ በድጋሚ አሁንም ጥሪ እናቀርባለን። ይሄ ጥሪ በተከታታይነት ይቀርባል። አፈጻጸሙም ለሕዝብ ይፋ መደረጉን ይቀጥላል ማለት ነው።
አስረስ፣ እንግዲህ አሁን እናንተ ከምታደርጉት ትግል ጎን ለጎን የአገዛዙ ወታደራዊና የፖለቲካ አመራሮች የፋኖ ኃይሎችንም ሆነ ሌሎች በሀገር ውስጥ የሚንቀሳቀሱ ብለው የሚገልጿቸውን የታጠቁ አካላት ዝቅ አድርገው በመመልከት ዝግጅታቸው የሰራዊታቸው ጥንካሬ ከዛ የበለጠ የገዘፈ ስለመሆኑና የትኛውም ከውጭ የሚቃጣም ጥቃት ቢኖር ይህንኑ ለመመከት የተዘጋጀ ስለመሆኑ ሲናገሩ ይደመጣሉ። ከዚሁ ጉዳይ ጋር ተያይዞ በተለይ ብዙዎቹ የተነጋገሩበት የቆዩት የባህር በር ጥያቄን በተመለከተ ከተነሳው ጉዳይ ጋር ተያይዞ ምናልባት ከጎረቤት ሀገራት ጋር ወደ ጦርነት እንገባ ይሆን የሚል የስጋት አስተያየቶች ናቸው ከብዙ ወገኖች ሲደመጡ የቆዩት። በትናንትናው ከትናንት በስቲያ ይመስለኛል በቃለ ምልልስ ደግሞ አስተያየታቸውን ያካፈሉት የኤርትራው ፕሬዚደንት ኢሳያስ አፈወርቂ እናንተን ፋኖን የተመለከተም ጭምር አስተያየት የሰጡበትን ከዚሁ ከወደብ ከባህር ጥያቄ ጋር በተገናኘ ኢትዮጵያን የሚመለከቱ ጉዳዮችም ያነሱበትን ቃለ ምልልስ አዳምጠናል። እናንተ ይህንን ቃለ ምልልስ እንዴት አያችሁት? ተከታትላችሁታል ወይ? ከእናንተ መሰረታዊ መርሆዎች አንጻር ቀጠናዊ የሆነውን ጉዳይስ እንደምን እንድትረዱት ፍንጭ የሰጠ ጉዳይ አገኛችሁበት ወይ? ምንድን ነው አጠቃላይ ምልከታችሁ?
እንግዲህ ከዚህ በፊትም በተወሰነ ደረጃ ጠቆም አድርገን ነው የቆየነው ጉዳይ ነው።
አብይ አህመድ በሁለት መሰረታዊ ምክንያቶች ነው የባህር በርን ጥያቄ የሚያነሳና በሱ ላይ ተደጋጋሚ ፉከራዎችን የሚያደርግ። በአንድ በኩል ፋኖ ጋር የገጠመው ጦርነት ፍጹም ባልጠበቀው ሁኔታ ተቀይሮ የሽንፈት መንገዱን እንዲጀምር እና እንዲያጋምስም ጭምር አድርጎታል። ስለዚህ ከዚህ ጭንቀት ለመውጣት፣ ከዚህ ውስጣዊ ችግር ለመውጣት፣ ችግሩን ወደ ውጭ ለመውሰድ externalize ለማድረግ የሚሞከር ወይም ደግሞ ሰራዊቱንና አጠቃላይ ህዝቡን ከፍ ያለ ስሜት ውስጥ ያስገባልኛል ብሎ ያሰበውን የቀይ ባህርና የባህር በር አጀንዳ፣ በተለይ ደግሞ የአማራን ህዝብ ለኢትዮጵያ national pride እና ለኢትዮጵያዊ ብሔርተኝነት ያለውን ስስ ልብ በመረዳት ስልጣን ላይ ሲመጣ እንዳደረገው ሁሉ ያንን ትኩረት attention ለመቀየር ብሎ ያደረገው ነው። ሁለተኛው ነገር እንደተነገረውም እዚህ የፕሬዚዳንት ኢሳያስ አፈወርቂ ቃለ ምልልስ ላይ እንደተገለጸውም እኛም ከዚህ በፊት እንደተናገርነው የዩናይትድ አረብ ኤምሬቶች ተላላኪ በመሆን ዩናይትድ አረብ ኤምሬት የቀይ ባህር ቀጠናና ሌሎችን ቀጠናዎች የመቆጣጠር ፍላጎት አላት። በተለይ ከሳውዲ አረቢያዎች ጋር በገቡበት ፉክክር ምክንያት በዚህ ቀጠና የበለጠ ተጽዕኖ ፈጣሪ ሆኖ ለመታየት የሚደረግ ግብግብ አለ። ለዚህ ግብግባቸው ማስፈጸሚያ ለመሆን የሚሆን ሰው ያገኙት ደግሞ አብይ አህመድን ነው። እነሱ ሜዳ ላይ ወይ እነሱ ሀገር ላይ የሚደረግ ጦርነት የለም። Proxy war ነው የሚደረገው ወይም በሶስተኛ ሀገሮች በደሃ ሀገሮች የሚደረግ ጦርነት ነው። ለዚህ የተመቸ እና አእምሮው ጦርነትን ሲያቅድ፣ ሲፈጽም እና ሲያስብ የሚውል ግለሰብ ስላገኙ ዩናይትድ አረብ ኤምሬቶች እነሱ ጭምር እየተጠቀሙበት የሚደረግ የዛ ፉክክር የአረቡ ዓለም የፉክክርና የመፈንጫ ሜዳ ለማድረግ የታሰበ ነገር ነው። በእኔ እምነት ጦርነቱን የማድረግ አቅም የለውም አብይ አህመድ። በነገራችን ላይ የመከላከያ ሰራዊቱ አይደለም ለቀይ ባህር መዋጋት፣ አይደለም ከኤርትራ ጋር መዋጋት፣ ራሱን ለማትረፍ ግብግብ ላይ ያለ ሰራዊት ነው። ይሄ በመደበኛ መንግስት እንግዲህ የፕሮፓጋንዳ ማሽን ብልጫ ስላለው አራት አምስት እና ከዛም በላይ ትላልቅ ግዙፍ እንደ ፋናን የመሳሰሉ የሚዲያ ተቋማት ስላሉት በዛ እየተቀረጸ የሚተላለፍ፣ በዛ ከስንት በዩኒፎርም በምናምን ታጅቦ በቦኔት ታጅቦ የሚቀርብ የሰራዊትን ሰልፍ በማየት ያንን የሚመለከት ሰው ሰራዊቱ ያለ ሊመስለው ይችላል። ነገር ግን አሁን ያለው የመከላከያ ሰራዊት ራሱን እንኳን ማትረፉን እርግጠኛ ያልሆነ ሰራዊት ነው። እንደምትታዘበው በላያ በዚህ ሳምንት ብቻ በደጋዳሞት፣ በደንበጫ፣ በማቻከል፣ በራያ ቆቦ፣ በእብናት፣ በመተማ እና ሌሎችም በርካታ ቦታዎች እንደ በግ የተነዳ ሰራዊት፣ የተነዳ ምርኮ ነው። በዚህ ቁመናው በየቀኑ የቡድን መሳሪያዎችን የሚያስማርክ፣ በየቀኑ በሬጅመንት ደረጃ የሚደመሰስ፣ በየቀኑ የተሸከማቸውን ወታደራዊ ቁሳቁሶች ለፋኖ የሚያስረክብ ኃይል፣ ለዛውም ዓለም አቀፍ ተዋንያን የሚሳተፉበትን፣ ለዛውም ግብፅን፣ ሳውዲ አረቢያን የመሳሰሉ ትላልቅ በኢኮኖሚ የዳበሩ በወታደራዊ አቅማቸው የላቀ ደረጃ የደረሱ ሀገሮች የሚሳተፉበትን ጦርነት ሊሳተፍም ሊጀምርም አይችልም፣ አይሞክረውም። ቢሞክረውም እዛ የሚደርስ አቅምና ነባራዊ ቁመና የለውም። አብይ አህመድ አሁን ላይ ይህንን ሰራዊት ሊጠቀሙ የሚችለው የአራት ኪሎ ወንበሩን ለመከላከል ነው። የትኛውም የሀገሪቱ ቀጠና ላይ በቂ ቁጥጥር የለውም አብይ። እንደሚታወቀው ኦሮሚያን በከፊል፣ አማራን ሙሉ በሙሉ፣ ትግራይን ሙሉ በሙሉ፣ አሁን ደግሞ አፋር አካባቢ እንዲሁ እየተጀማመረ ያለ ነገር አለ እና ሶማሊያንም በከፊል መቆጣጠር የቻለ፣ ማለት የሀገሪቱን በስሌት ደረጃ ብትወስደው 50% ከፖለቲካዊና ወታደራዊ ቁጥጥሩ ውጭ የሆነች ሀገር ናት። ስለዚህ እመራዋለሁ የሚለውን ህዝብና ሀገር መቆጣጠር እና manage ማድረግ ያልቻለ ሰራዊትና ግለሰብ ድንበር ተሻግሮ ለዛውም ቀይ ባህር ላይ ተዋግቶ ቀይ ባህርን ያስመልሳል፣ የባህር በርን ያስመልሳል የሚለውን ነገር ማሰብና እሱን እንደ ቁም ነገር መውሰድ እኔ ግብዝነት ነው ብዬ ነው የማስበው። ለምን ይሄ ነገር አጀንዳ እንዲሆን ተፈለገ ከተባለ as if አብይ አህመድ ኢትዮጵያን እንደሚወድ፣ የራሱ legacy ማስቀመጥ እንደሚፈልግ እንዲታሰብለት ይፈልጋል። King መሆን ይፈልጋል። ቢችል ቀይ ባህር ላይ ጀልባ እየነዳ ቢታይ ደስ ይለዋል ቢችል። ነገር ግን ያንን ለማድረግ የሚያበቃ ምንም አይነት ፖለቲካዊ እውቀትም ስትራቴጂም የለውም። በአጠቃላይ እስካሁን በጀመራቸው እንቅስቃሴዎች ቀይ ባህርንም ሆነ ሌሎችን እንዲሁ ፋኖን ትጥቅ አስፈታለሁ ብሎ የተንቀሳቀሰበት፣ ሶማሌላንድ ጋር ለሶማሌላንድ እውቅና እሰጣለሁ ብሎ ግብ ግብ የገባበት ሁኔታ መልሶ ራሱን አጣብቂኝ ውስጥ እያስገባው፣ የጀመረው ነገር መልሶ ራሱ ላይ እየባረቀበት ከፍተኛ አጣብቂኝ ውስጥ ያለ መሆኑ ይታወቃል። ከዚህ አኳያ የሚደረግ ጦርነት ይኖራል ብዬ አላስብም። ነገር ግን በቀጠናው ያለ ኃይል ኤርትራን ጨምሮ ሱዳንን ጨምሮ ሌሎች ኃይሎች አብይ የህልውናቸው ስጋት እንደሆነ የሚያምኑበት ይመስለኛል። ከአጠቃላይ እንቅስቃሴዎች፣ ከንግግራቸውም ከሁኔታዎችም መረዳት የሚቻል ነው። በተመሳሳይ ሁኔታ ለኢትዮጵያ ሕዝብም የህልውና አደጋ ነው አብይ አህመድ። ስለዚህ በቀጠናው ያለ የፖለቲካ ኃይል፣ በአጠቃላይ በቀንዱ ያለ ኃይል በአብይ አህመድ ላይ መተባበር አለበት። በአብይ አህመድ መወገድ ላይ ብቻ ነው የአፍሪካ ቀንድ ሰላም የሚሆነው። በተለይ ደግሞ እንደ አማራ ህዝብ በአጠቃላይ 100% existential threat የሆነ ግለሰብ ነው ይሄ ግለሰብ። ስለዚህ እሱን እና አገዛዙን ማስወገድ ታሪካዊ ግዴታችን ስለሆነ እሱ ላይ ጠንክረን እንሰራለን። አጠቃላይ ቃለ ምልልሱ ላይ የተቀመጡት ነጥቦችን በዚህ አውድ የምናያቸው ናቸው።
ከዚሁ አጠቃላይ ቀጠናዊ ከሆነውም ባሻገር በአገር ቤት ያለውንም ሁኔታ በተመለከተ በተለይ ከዚህ ቀደም የፓርላማ ቆይታው ላይ ከቀናት በፊት የነበረው ጠቅላይ ሚኒስትር አብይ አህመድ የተናገራቸውን ነገሮች ማንሳት ተገቢ ይመስለኛል። ተያይዞ ሊታይ የሚችል አሁን ላይ የዲፕሎማሲ ብልጫ ወስጃለሁ የሚል ግምገማ እንዳለው የብልጽግናው አገዛዝ በፓርላማው ላይ ከነበረው ንግግር ለመረዳት ወይም ደግሞ ይህንኑ መልእክት ለማስተላለፍ ተሞክሯል። ለምሳሌ ከዚህ ቀደም የነበረው ሁኔታ ተለውጧል በሚል የትግራይ ኃይሎችን ወይም ደግሞ ትግራይን በአጠቃላይ ለማስፈራራት ሲሞክር አገዛዙ አሁን ላይ ዓለም ለትግራይ ግድ የለውም የሚል ንግግርንም ተጠቅሟል። ይሄ ለፋኖ ኃይሎችም በተመሳሳይ የሚሰራ እንደሆነ አድርጎ ነው የተገለጸው፣ የዲፕሎማሲ ብልጫ አለኝ የሚለውን ማለት ነው። በእርግጥ እንደዚ አይነት ግምገማ ይኖረዋል እንጂ አገዛዙ በእናንተ በኩል ያለውን አረዳድ ከዚህ ቀደም በነበራችሁ የሚዲያ ግንኙነት አልሰማሁም እና ምንድን ነው ያላችሁ ምልከታ? በእርግጥ የፋኖ ኃይሎች ትግል ሲጀመር ከነበረው ሁኔታ አንጻር አሁን ላይ በዲፕሎማሲ ወደ ብልጽግና ሚዛን ያደላ ቅቡልነት አለ ወይ? በእናንተ በኩል ያለው አጠቃላይ ግምገማ ምንድን ነው?
እንግዲህ የዲፕሎማሲ ብልጫ አለው ለማለት አንድን አገዛዝ አንደኛው መመዘኛው power ነው። ከ power ኡ ነው ዲፕሎማሲው የሚመነጨው። አሁን ባለን ነባራዊ ሁኔታ የአብይ አህመድ ተቀናቃኝ ኃይሎች ፋኖ እና ሌሎችም ኃይሎች ያላቸውን ጉልበት፣ የደረሱበትን የ military ና ወታደራዊ አቅም ማየት መሰረታዊ ነገር እንደሆነ መታወቅ አለበት። ከዛ በመለስ ደግሞ ራሱ አብይ አህመድ ያደረጋቸው ነገሮች የእውነትም የዲፕሎማሲ ብልጫ እንዲይዝ የሚያደርጉ ነገሮች ናቸው ወይ? እንደው አንደኛው የዲፕሎማሲ መሰረታዊያን የሌሎችን ሀገር sovereignty ማክበር ነው አንደኛው። እና እስካሁን ባለው ተጨባጭ ሁኔታ አብይ አህመድ የሁሉንም ጎረቤት ሀገሮችን sovereignty ጥሷል። ምናልባት የኬንያን ብቻ ነው እርግጠኛ መሆን የማልችለው። እና ይህንን እያደረገ ያለ ግለሰብ በየትኛው መመዘኛና ሂሳብ ነው የዲፕሎማሲ ብልጫ ሊይዝ የሚችለው የሚለው መታወቅ አለበት። ሁለተኛው ከፋኖ አንጻር ካየነው ጦርነቱ በጀመረ ወቅት በአስቸኳይ ጊዜ አዋጅ በጣም በአጭር ጊዜ ትጥቅ ብቻ ሳይሆን ቀበቶም ጭምር አስፈትቼ እመጣለሁ ያለው ጦርነት 2 ዓመታትን ወስዶ በ2 ዓመታት ውስጥ ደግሞ ያለውን ነገር በሙሉ አሟጦ ለጦርነት ከተበጀተው ወይ ለመከላከያ ከተበጀተው በጀት በተጨማሪ ለትላልቅ mega ፕሮጀክቶች የተበጀተ በጀት ታጥፎ፣ ለጤና ተቋማት፣ ለአጠቃላይ ለማህበራዊ ተቋማት፣ ለግብርና፣ ለሌሎች ዘርፎች የሚበጀት በጀት ታጥፎ፣ ከዛም ታልፎ ከግለሰቦች ኪስ፣ ከነጋዴዎች ኪስ በመዋጮ በተለያየ መንገድ የተሰበሰበ ገንዘብ በጀት ውሎ፣ ከዛም አልፎ ከቱርክ፣ ከዩናይትድ አረብ ኤምሬት በሚመጡ ድሮኖች በሚመጣ ድጋፍ፣ ከዛም አልፎ ከ IMF በተገኘ ገንዘብ ጭምር ስፖንሰር የተደረገውን ጦርነት ማሸነፍ አይደለም ከቀን ወደ ቀን እያሽቆለቆለ የሄደበት፣ አሁን ላይ ቅድም እንዳነሳው ሰራዊቱ በገፍ የሚማረክበት፣ በእያንዳንዱ አውደ ውጊያ እንደ ወደ ገንዘብ ብተምነው በርካታ ሚሊዮኖች የሚያወጣ ቁሳቁስ በፋኖ እጅ እየገባ ባለበት ወቅት ላይ የዲፕሎማሲ ብልጫ አለው ተብሎ ሊወሰድ አይችልም። ከዛ ባሻገር አሁን ላይ ጦርነቱ ሲጀምር ከነበረው ሁኔታ በተሻለ መንገድ የፋኖ ኃይል በቀጠናው ያለው ተጽዕኖ ፈጣሪነት፣ በቀጠናው ያለው ተዋናይነት እየታየ እየተነገረ፣ በትላልቅ ተደራሽነት፣ ዓለም አቀፍ ተደራሽነት ባላቸው ሚዲያዎች ጭምር እየታወቀ የመጣበት ወቅት ላይ ነው የሚገኘው። ከዚህም አልፎ ይነስም ይብዛም diplomatic engagement ኦች ጭምር የተጀማመሩበት፣ የአሜሪካ ኤምባሲን ጨምሮ በርካታ በጉዳዩ ላይ concern አለን የሚሉ ኃይሎች ከፋኖ ጋር መደራደር እንዳለበት ጥሪ እያቀረቡ ያለበት ወቅት መሆኑ፣ የፋኖ ኃይል ዓለም አቀፍ እውቅና ቢያንስ ትግሉ ያለበት ደረጃ cause ኡ በሚገባው ልክ ታውቋል። በሚገባው ልክ ዓለም ዘግቦታል። በደረሰው የንጹሐን ጭፍጨፋ ልክ፣ በደረሰው የ civilian ጭፍጨፋ ልክ ዓለም በቂ ሽፋን ሰጥቶታል፣ በቂ ትኩረት ሰጥቶታል ባንል እንኳን በዓለም ላይ እንግዲህ እንደሚታወቀው በርካታ ጦርነቶች እየተካሄዱ ነው ያሉት። የጋዛ እና የእስራኤል ጉዳይ አለ፣ የእስራኤልና የኢራን ጉዳይ አለ፣ የዩክሬንና የራሽያ ጉዳይ እና ሌሎችም ስላሉ ቅድሚያ ለነዛ ስለሚሰጥ እና እንግዲህ እንደሚታወቀው ሶስተኛ ሀገሮች እና ድሀ ሀገር ስለሆንን እና ሌሎችም ምክንያቶች ተደማምረው በቂ ትኩረት ያልተሰጠው ቢሆንም እንኳን አሁን አሁን ቢያንስ ትግሉ መኖሩ፣ ቢያንስ አንድ ተገዳዳሪ ኃይል መኖሩ ታውቆ ከዛ ኃይል ጋር መነጋገር እንዳለበት በተደጋጋሚ ጥሪ እየተደረገ ባለበት ወቅት ነው እንግዲህ የዲፕሎማሲ ብልጫ አለኝ ሊል የሚችለው። በእርግጥ የትግራይ ኃይሎች ጋር የነበረው ግንኙነት የፕሪቶሪያውን ስምምነት በተመለከተ በልዩ መልእክተኛ ይከታተለው የነበረው የአሜሪካ መንግስት አሁን በአምባሳደር ደረጃ ዝቅ አድርጎ ጉዳዩን ማየቱን እንደ ልዩ ነገር ሊወስደው ይችላል። እሱም በራሱ ምንም በቂ የዲፕሎማሲ ዋስትና የሚሰጠው አይደለም። ለአብይ አህመድ እንዳነሳው የተሻለ ጉልበት ካለ፣ የተሻለ አቅም ካለ ዓለም የሚያዳምጠው አቅም ያለውን ነው፣ ጉልበት ያለውን ነው። አንደኛው የዲፕሎማሲ ክሽፈት ማሳያ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለሶስተኛ ጊዜ ነው እንግዲህ ግድቡን ስፖንሰር አድርገናል፣ የህዳሴውን ግድብ ስፖንሰር አድርገናል ብሎ የተናገረና ይህንን ንግግር እንኳን በአግባቡ communicate ማድረግ፣ ምላሽ መስጠት ያልቻለ አገዛዝና መንግስት በአጠቃላይ በሀገራዊ ጉዳዮች ላይ፣ በብሔራዊ ጉዳዮች ላይ ወቅቱን የጠበቀ communication እንኳን ማድረግ የማይችል ስብስብ ነው የዲፕሎማሲ ብልጫ አለኝ እያለ ሊያወራ የሚችለው። ይታወቃል። እንግዲህ የአብይ አህመድና ያገዛዙ ባህሪ ማጭበርበር፣ ማታለል፣ መዋሸት ነው። ስልጣን ላይ የሚወጣው በዚሁ መንገድ ነው። የቀጠለውም በዚሁ መንገድ ነው። አሁን የማጭበርበሪያ ካርዶቹ ሙሉ በሙሉ እየተቃጠሉና እያለቁ ያለበት ወቅት ላይ ነው የምንገኘው። ስለዚህ ከዛ ሲያጭበረብር ከኖረበት ላለፉት 7 ዓመታት የኢትዮጵያን ሕዝብም ዓለምንም ጎረቤቶቹንም ሌሎቹንም የራሱን ጓዶቹንም ጭምር እየዋሸ እያጭበረበረ እና እየካደ ከቆየበት የንግግር ስልት የተለየ ተደርጎ ሊወሰድ አይችልም። ይልቁንም ከፍተኛ የሆነ የዲፕሎማሲ ክሽፈት ውስጥ የገባ፣ የትኛውም በቀጠናው ያለ ኃይል አብይ አህመድ ጋር ላይ rely አድርጎ ወይም ደግሞ እሱን trust አድርጎ deal ሊያደርገው የማይችል፣ ዛሬ የፈረመውን ስምምነት አመት እንኳን ሳይደፍን መልሶ ቀዳዶ የሚጥል፣ መልሶ ተቃራኒ ኃይል ጋር ሊሰለፍ የሚችል፣ በአጠቃላይ የክህደት እና የማጭበርበር መንገድን የሚከተል አገዛዝ መሆኑ ከነበሩት ሁኔታዎች መረዳት ይቻላል። ከትግራይ ጋር በነበረው ጦርነት ከጎኑ ያሰለፋቸውን ኃይሎች ከፕሪቶሪያ ስምምነት ማግስት መልሶ ክዶ ሌላ አሰላለፍ ውስጥ የገባ፣ ትናንት ወዳጆቼ ያላቸውን፣ የማለላቸውን፣ የተገዘታቸውን ፖለቲካዊ እና ወታደራዊ ኃይሎች መልሶ በጠላትነት የሚፈርጅ ግለሰብ ነው። ከዚህ አንጻር የዲፕሎማሲ ብልጫ አለን ብሎ የተናገረው ነገር መሰረተ ቢስ ንግግር ተደርጎ ሊወሰድ የሚችል ነው።
አርበኛ አስረስ ማረ አመሰግናለሁኝ። ምናልባት ይህንን ጥያቄ የተመልካቾችም ፍላጎት ይኖርበታል ብዬ ስለማስብ ሳላነሰው ማለፍ አልፈልግም። በተለያየ ሚዲያ ሀሳብህን ሰጠህበት ሊሆን ይችላል። ነገር ግን አሁናዊ በሆነ ሁኔታ ከአፋብኃ ጋር ተያይዞ የሚነሱ ጉዳዮች አሉ። ብዙዎቹም በማህበራዊ ሚዲያም በሌሎቹም መገናኛ ዘዴዎች የሚነጋገሩበት አፋብኃ አሁን ላይ ያለበት ሁኔታ ምንድን ነው የሚል የሚነሳ ነገር አለ። በተለይ ከአፋብኃ ምስረታ ከተመሰረተና ከታወቀ በኋላ አመራሮችን ሰይሞ ተቋማዊ አደረጃጀቶቹን በሂደት እያሳወቀ እንደሚመጣ በመግለጫው ላይ ተጠቁሞ ስለነበረ ከዛ በኋላ ግን በጋራ ጠንከር ያለ ጉዳይም እንደዚሁ ተሰርቶ ለሚዲያዎችም ደርሶ አላስተዋልንም። በእኛም በኩል መግለጫችሁ ላይ ግን የቋራ ቃል ኪዳን ተብሎ ሲነበብ በአጭር ጊዜ ውስጥ ቀጣይ የድርጅት ስራዎች እንደሚኖሩ ጠቁማችሁ ነበረ። ከዛ ወዲህ ያለውን ሁኔታ በተመለከተ እንዲሁ በማዕከላዊ ኮማንድ አባላት ሲነገር ስላልሰማን ምንድን ነው የተፈጠረው ሊገለጽ የሚችል ምናልባት እንዲያው ህዝቡም የትግሉ ባለቤት ነው ስለሚባል ሊያውቀው የሚገባ ነገር የለም ወይ? አሁን ስላለበት ሁኔታ አስረስ።
እሺ፣ እንግዲህ አፋብኃን በተመለከተ ንግግር ለማድረግ፣ ህዝብ በሚሰማው መንገድ አስተያየት ለመስጠት የተሰጠኝ mandate የለም። እንግዲህ መግለጫው ላይ እንደምታውቀው Central Command 13 አባላት ያሉ Central Command መቋቋሙን እና የአመራር ምደባ እንደሚያደርግ ተቀምጧል። ከዛ ባሻገር ያንን በተመለከተ ግልጽ ማብራሪያ ለመስጠት mandate ወይም ኃላፊነቱ ስላልተሰጠኝ በዝርዝር መሄድ አልችልም። ከአነሳው አይቀር ግን አፋብኃ የአመራር ምደባ አላደረገም። በዋናነት መሪ አልመረጠም፣ ስራ አስፈጻሚ አላዋቀረም። የመተዳደሪያ ደንቡና ሌሎች መመሪያዎቹ በ draft ደረጃ የሆኑ አሉ። እነሱ እንግዲህ አፋብኃ ሲመሰረት እንደተነገረው የአራት ድርጅቶች ውህድ ድርጅት ነው እንዲሆን የታሰበው። በዚህ መሰረት የአራቱ ድርጅት አመራር ይሁንታ የሰጠው አጠቃላይ አሰራር በይፋ አልተገለጸም። እሱ ነገር ሲሆን እና ሲጠናቀቅ ነው እንግዲህ አፋብኃ እንደ ድርጅት፣ እንደ አንድ የፋኖ ድርጅት ሊወሰድ የሚችለው። ወደዛ የሚወስዱ ስራዎችና እንቅስቃሴዎች ተጀምረው ባሉበት ወቅት ደግሞ የገጠሙ አንዳንድ አለመግባባቶች አሉ። እነኚህን ነገሮች መፍታት ያስፈልጋል። አሁን ባለንበት ነባራዊ ሁኔታ የአብይ አህመድ አገዛዝ ቅድም እንደገለጽኩት የማጭበርበሪያ ካርዶቹ እያለቁበት ያለ፣ በቀጠናው ያለው የኃይል አሰላለፍ ሙሉ በሙሉ እየተቀየረበት ያለ፣ በተለይ የኢትዮጵያ ጎረቤት አገሮች የአብይ ስልጣን ላይ መቆየት ለህልውናቸው አደጋ የሆነበት ሁኔታ መኖሩን ስለተገነዘቡ ከአማራ ተጋድሎ ጎን ሊሰለፉ የሚችሉበት እድል የተገኘበት ወቅት፣ ዓለም በአጠቃላይ አብይ አህመድን የተረዳበት ጊዜ፣ የጥፋት መንገድ ላይ መሆኑን ያወቀበት ጊዜ ላይ መገኘታችን ይታወቃል። ሌላው ቀርቶ የኦሮሞ ኤሊቶች ከአብይ አህመድ ውድቀት ማግስት ስለምትኖረው ኢትዮጵያ፣ ስለሚኖረው የኦሮሞ ህዝብ የፖለቲካ ፍላጎት እየተወያዩ ባሉበት ወቅት የአማራ ኃይል፣ በተለይ የፋኖ ኃይል አንድ ወጥ ማዕከላዊ ተቋም ኖሮት መሪ መምረጥ ችሎ፣ ድርጅት ማቆም ችሎ፣ አመራር ምደባ ማድረግ ችሎ አለመታየቱ የሚያሳዝነኝ ጉዳይ እንደሆነ መደበቅ አልፈልግም። አሁንም እኔ በዚህ አጋጣሚ በሁሉም ሁኔታ ውስጥ ላለ፣ አሁን ካነሳው ከአፋብኃ አንጻር ብቻ ሳይሆን በሌሎች አደረጃጀቶች ጭምር ያለ ኃይል በሩን ዘግቶ በግለሰቦች ተጽዕኖ፣ በአንድ ወቅት failed project ባለቤት የነበሩ ግለሰቦች የራሳቸውን እድል በተለያየ መንገድ ሞክረው በአንድም በሌላም ከአቅማቸው በላይ በሆነ ምክንያትም ወይም በራሳቸው ያካሄድ ችግር ፖለቲካ fail ያደረገባቸው ግለሰቦች በሚሰጡት መመሪያና በሚያደርጉት dictation ሳይሆን በራችንን ዘግተን በራሳችን ቋንቋ በራሳችን አግባብ በየአደረጃጀቱ ያለን የፋኖ አመራሮች ተነጋግረን ጊዜውን የሚመጥን፣ ጊዜውን የሚዋጅ አንድ ማዕከላዊ አመራር ማዋለድ እና ማዋቀር እንዳለብን ጥሪ ማቅረብ እፈልጋለሁ። በበኩሌ ለዚህ ጉዳይም እስካሁን በቂ ትጋት ሳደርግ ነው የኖርኩት የቆየሁት። አሁንም ይህንን ትጋቴን ማድረጌን እቀጥላለሁ። እንግዲህ በጉዳዩ ላይ ከዚህ በላይ ዘርዘር ያለ ነገር ብንናገር ደግሞ ሊኖረው የሚችለውን መልካም ግንኙነት፣ ሊፈጠር የሚችለውን ድርጅታዊ ቁመና የሚያውክ እንዳይሆን የተሻለ መፍትሄው ላይ ማተኮር ስለሆነ የሚያስፈልገን፣ አሁንም መፍትሄው በሁሉም ቦታ ያለ አመራር ይህንን ወርቃማ ጊዜ መጠቀም ስላለበት፣ የህዝብ ጥያቄ መመለስ ስላለብን፣ እስካሁን ከከፈልነው መስዋዕትነት ስለማይበልጥ እንድንነጋገር፣ እንድንተባበር ጥሪ ማቅረብ ፈልጋለሁ። በበኩሌ ያንን እያደረግኩ ነው። እንደ አንድ ታሪካዊ እዚህ ታሪክ አጋጣሚ ላይ እንደተገኘ እንደ አንድ ግለሰብ ጥረት እያደረግኩ ነው። ስለዚህ ተነጋግረን አንድ ወጥ ተቋም መፍጠር ያስፈልገናል። አመራርነቱም፣ ቦታውም፣ ትግሉም፣ ሜዳውም ለሁላችንም ይበቃል። እንደውም በቂ አይደለንም፣ በጣም ትንሾች ነን። ለዚህ ትግል በአመራርነት የምንፈለገው ሰዎች ከዚህ በላይ ሰው የሚጠይቅ ትግል ነው ያለው። ከዚህ በላይ ኃላፊነት ራስን ማሸነፍ የሚያስፈልግበት ወቅት ላይ ስለሆነ ያለን እሱን ለመስራት ሁላችንም እንድንዘጋጅ ማሳሰብ ነው የምፈልገው።
ስለዚህ ውይይቶችም እንዳሉ ነው ለመረዳት የሞከርኩት። ትክክል ነው?
መቼም ተቋርጦ አያውቅም። እንደነኛ አይነት ውይይቶች ለአንድም ቀን ተቋርጦ አያውቅም። አንዳንዶቹ እዚህ በ social media ም በተለያየ መንገድም የሚኖሩትን አንዳንድ ነገሮች በማየት ተስፋ የሚያስቆርጥ ሁኔታ ውስጥ ወይ የተለየ የእርስ በርስ ጦርነት የሚከሰት መስሎ የሚሰማቸው ሰዎች አሉ። በእኛ በኩል ለእንደዚህ አይነት ነገሮች open ነን። ያሉንን የገጠሙት ችግሮች፣ መታረም ያለባቸው ጉዳዮች አሉ። በዋናነት ድርጅትን ድርጅት የሚያደርገው እንግዲህ ተቋም ሲሆን ማን ነው መሪ ሲኖረው ነው። ከዛ hierarchy ሲኖረው ነው። ተዋረዱን ጠብቆ አመራር ምደባ ሲደረግለት ነው። ሰው በሚሰጠው job description መሰረት በ departmentalize ተደርጎ የሚሰጥ ተልእኮና ስራ ሲኖር ነው። ያ እንዲሆን ነው ቅድም እንግዲህ ጠንከር አድርጌ መናገር የፈለኩት፣ እንደው አንዱን ብቻ ይዞ አንዱን አንጠልጥሎና ጥሎ የሚሄድ ሳይሆን ሁሉን አቃፊ የሆነ ድርጅትን መስራት ይቻላልም ያስፈልጋልም፣ ጥረትም መደረግ አለበት ለማለት ነው።